ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ጥቂቶችም ብትሆኑ የኔም ፕሮግራም የምትከታተሉ መንገር የሚገባኝን መንገር አለብኝ። ብዙ ሰው አይፈልገውም፣ መስማትም አይፈልግም። የወንጌላውያን ወንጀል ምንድን ነው ብዬ ነው ዛሬ የምጠይቀው። ወንጌላውያን የሰሩት ወንጀል ምንድን ነው? ምንድን ነው ወንጀላቸው? ወንጀላቸው ወንጌልን ማሰራጨት ሲገባቸው ወንጀልን መስራታቸው ምንድን ነው? እስኪ እንስማቸው። ተጨንቀናል፣ በጣም ተጨንቀናል ሁላችን። ምንድን ነው የሰራ ነው? ምንድን ነው ችግራችን? ወንጌላውያን ችግራችን ምንድን ነው? ተጠንቀቁ ይላሉ። እንስማ።
የሚያልፍና የሚጠፋ ነገር መስማት ነው የሚፈልገው ወይስ ኢየሱስን?
በጣም ከባድ ዘመን ውስጥ ነው ያለነው። የአባቴ ልጆች ጠንከር በሉ። አንዳንዴ ጥግ ያዝ ያሰኘኛል ታውቃላችሁ። ጥግ ይዤ እኔ ከዚህ ከምንበጫበጭ ከዚህ እንትን ጋር አለና ጥግ ይዤ ነው የትም እንደው አለመሄድ ሁሉ ውስጤ ይላል ታውቃላችሁ። የትም እንደው አለመሄድ ሁሉ ውስጤ ይላል ታውቃላችሁ። ድብልቅልቅልቅልቅ ያለ ድርምስምስምስ ያለ የምታዩት የማያስደስታችሁ ልባችሁ እርፍ የማያደርግ በጣም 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 ብዙ ነው፣ ብዙ ነው። 32 ዓመት ሆነኝ ማገልገል ከጀመርኩ። እንደዚህ አይነት the worst የሆነ ዘመን በዚህ ባገለገልኩት ዘመን እንዲህ አይነት የዘቀጠ ዘመን አይቻልም። ጌታ መምጫው ቀርቧል። በደንብ ነው የሚያስታውቀው። እጅግ ከባድ ጊዜ።
እሺ፣ እውነት ነው። በጣም የምባረክበት ጌታ ይባርከው። በጣም ጥሩ ዘማሪ ነው። እውነት ነው። ግን እንዴት እዚህ ደረስነ? በምንድን ነው እንዲህ እዚህ የደረስነው? እኔ ወደ ጌታ ስመጣ ከዛሬ 30 ዓመት ምናምን ማለት ነው። በጣም ስነ ስርዓት ነበረን። አለባበሱ፣ ሁለንተናው፣ ፍቅሩ፣ እውነተኝነቱ እኔ ይገርመኛል። ወደ ጌታ ሳልመጣ እንኳን ድሮ በጣም ዘፈን እወድ ነበር። በጣም በጣም ማለት በዓለም እያለሁ ማለት ነው። እና ኤፍሬም ታምሩ፣ ጥላሁን ገሰሰ እነዚህ በጣም በጣም የምወዳቸው ነበሩ ማለት ነው በዓለም እያለሁ። እና አንዴ ጥላሁን ገሰሰ ጥያቄ ተጠየቀ። የተጠየቀው ጥያቄ ምንድን ነው? ዘፈን እንደው አንተ ራስህ ዘፈን ታውቃለህ፣ ሰምተህ ታውቃለህ የሌላ ዘፋኝ አሉት። ዘፈን አይ እሰማለሁ አለ። የማን ነው ደስ የሚልህ ምናምን ሲለው የደረጀ ከበደ አለ። እንዴ እኔ ደግሞ ያኔ ጎንደር ነው። እንዴ ምንድን ነው ደረጀ ከበደ? ደረጀ ከበደ የሚባል ዘፋኝም የለም፣ ምን እኛ እናውቀው ምንድን ነው ምናምን ብዬ ስንል እንዴ ጴንጤውን እንዴ ጥላሁን ገሰሰ ጴንጤውን እንትን ይላል እንዴ ምንድን ነው ብዬ እንትን አልኩ። እና ወደ ጌታ ስመጣ ግን አወቅኩት። እና ምን ለማለት ፈልጌ ነው፣ በዛን ዘመን የነበረው ዓለማውያን እንኳን ዓለማውያን እንትን ይላሉ፣ በጣም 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 ይመሰጣሉ፣ ውስጣቸውን እንትን ይላቸው ነበር። አሁን አለባበሱም ሁሉም ዳንኬራ ስርዓት አጣ። ወደዚህ ያመጣው እኔ ግን የሚመስለኝ ዋናው የምንረዳው የአገልጋዮች ዝም ማለት፣ የአገልጋዮች ስህተት ሲሰራ በቤተ ክርስቲያን ውስጥ በዚህ በጸጋ ስጦታ ስም ነብይ ነኝ ብሎ ነብይ በቲቪው በምናምን ሲወጡ ማንም ያለ የተናገራቸው የለም። እነ ቡሽሪ ውሃ አምጥተው ሲሸጡ ማንም የተናገራቸው። ታዲያ የእግዚአብሔር በረከት እንዲህ ብሎ ይኖራል? ኦርቶዶክስ እንኳንም ውግዝ ከማርዮስ ይላሉ አይደለ እንዴ? የአርዮስን እንትን እና ዝም ብሎ ልክ ከእግዚአብሔር የመጣ ነው። ነብይ የለም ትንቢት የለም እያለ እግዚአብሔር ሰጥቼሃለሁ፣ መጽሐፉ እኮ የሚለው ሰጥቼሃለሁ፣ የምትኖርበት ከሆነ ኑርበት ብሎ ነው እግዚአብሔር የሚናገረው። እግዚአብሔር የሚለው በራእይ ላይ እዚህ አንድ ማጨምር እዚህ አቀንስ ነው።
በቃ ምትኖርበት፣ ምትወጣበት፣ ምትገባበት፣ ምትኖሪበት፣ ምትገቢበት፣ ምትወጭበት ህይወትሽ ይሄ ነው። ቃሉን ነው ሰጥቼሻለሁ። ከዚህ ግን አንድም አትጨምሩም፣ በሬን ዘግቻለሁ አለ። አሁን እንትን መጠው አሮጌውን ጥቁሩን መጽሐፍ ነው የምትፈልጉ ወይስ fresh ከሰማይ የወረደ? ከሰማይ የወረደ ወንጀለኛ ነው እንጂ ያ ወንጌል እኮ አይደለም፣ ወንጀል ነው። ከሰማይ የወረደ እንኳን ከሰማይ ከእንትንም አይመጣለትም። ወሮበሎች፣ ሌቦች፣ አጭበርባሪዎች ሲነግሱ ሲያታልሉ ወንጌላውያን ዝም አሉ። ወንጀላቸው ያን ነው፣ ዝም አሉ። አዎ የእግዚአብሔር ስጦታ ነው፣ የጸጋ ስጦታ ነው እያሉ የእግዚአብሔርን ቃል ማጥናት የእግዚአብሔርን ቃል መፈለግ እንትን አላሉ። እንዲያውም በሕዝቅኤል ላይ የተነገረው ትንቢት በእነሱ ላይ ሆነ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ እረኞች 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 ትንቢት ተናገር፣ እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሳምሩ ራሱን ፓስተር ነው ምናምን ስጦታው አለው ምኑ አለው ሁሉ ሞልቶታል። ለእስራኤል እረኞች ወዮላቸው፣ እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ፓስተሮች ማለት ነው፣ በእኛ ቋንቋ አገልጋዮች ማለት ነው፣ መጋቢዎች ማለት ነው። ታላቅ ሕዝባቸውን መመገብ ሲገባቸው ተኩላና ሌባ ሲዘርፈው የጸጋ ስጦታ ነው እያሉ ዝም አሉ። አጭበርባሪው እግር ቀጥላለሁ፣ እጣት እንትን እላለሁ፣ የአጎትሽን ስልክ፣ የአባትሽን ስልክ፣ የእናትሽን ስልክ ምናምን። ሰው ሲፈወስ ነው። ለምን 99 ሰው አይፈወስም? ያ እውነተኛ የእግዚአብሔር ታምራት ነው? አይደለም፣ አይደለም፣ አይደለም። በሐሰተኛ ድንቅና በሐሰተኛ ታምራት ነው የሚለው መጽሐፍ። እግዚአብሔር ድንቅ አይሰራም? ይሰራል። ግን በእንደዛ አይነቶች በአታላዮችና በሌቦች አይደለም የሚሰራው። ምንድነውም በዶክተር ሄደን እንትን የምንለው ይሄ ነው። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትንም ታርዳላችሁ፣ ሕዝቤን ታርዳላችሁ፣ በጎችን ግን አታሰማሩም። እነዛ የወፈረውን እዛ ያለውን አምጣ እያለ ይበላል፣ ይዘርፋል። በጎች ተርበዋል፣ በጎች ተጠምተዋል፣ በጎች ተራቁተዋል፣ በጎች ተቅበዝብዘዋል፣ በጎች ማረፊያ የላቸው፣ ጠባቂ የላቸውም። የደከመውንም አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆናም ገዝታችኋቸዋል ይላል። ገዛችኋቸው በኃይልና በጭቆና። ይሄ ነው። ስለዚህ ወንጀላችን ይሄ ነው። ወንጀሉ ይሄ ነው። አጭበርባሪዎች፣ ሌቦች፣ ተኩላዎች መጥተው ሲነግሱ በህዝቡ መካከል ዝም አሉ። የ332ኛው የኢትዮጵያ ወንጌላውያን መግለጫ ሲወጣ ያኔ ነው እኔ በቃ የዛን ቀን ነው ከኢትዮጵያውያን አገልግሎት የወጣሁት እኔ። ይሄ እንደ እግዚአብሔር ቃል አይደለም። ይሄ ብዙ ነገር እንትን ብሎ ነበረ፣ ተደብቆ ነበር፣ ተሸሽጎ ነበር። ይህ ትክክለኛ አይደለም ብለው ያኔ አወጡት እና ያኔ በኢትዮ ቲዩብኔት አዘጋጅቼ ትክክል ናቸው ይህንም ስል የነበረው ብዬ በ7 ሰዓት ውስጥ 95,000 ሰው ተመለከተው። ከተመለከተው ሁሉ ስድቡ ነው። በቃ እስከ ዛሬ ሰብሮኛል። እኔ ክርስቲያን ተብሎ የሚሳደበው ስድብና የሚናገረው ነገር በጣም ይገርም። እነዚህ የደረቁ አብያተ ክርስቲያናት አመፀኛ ህዝብ መጣባቸው። ተኩላዎች ነገሱ፣ ተኩላዎች ነገሱ። የነገሱት ተኩላዎች ማን እንትን ይበል አስቀድሞ ነበር። ሳይቃጠል በቅጠል ይሉ ነበር። አስቀድሞ ዝም ብለው ተኩላዎች እንዲነግሱ፣ ተኩላዎች እንዲጨፍሩ፣ ተኩላዎች ስር እንዲሰዱ በነቢያት ስም፣ በነቢይነት ስም፣ በድንቅና በታምራት ስም ድንቃቸውና ታምራታቸው ህዝቡን ሲጨርስ ማንም እንትን ያለው የለም። አሁን ህዝቡን ተመለስ ብትለው ያ ምክንያቱም አይቷል፣ አእምሮ ተወስዷል። ለምን ለክፉ ተሰጥቷል። እግዚአብሔር ለክፉ አሳልፎ ሰጥቶታል። ህዝቡን ራሱ ለክፉ ሰጥቶታል። ስትነግረው ለምንድን ነው እንትን የሚለው? አይሰማም እንዴ? ነው አይሰማም። ምን ብሎ የሚሰማው? ስለ መጨረሻው ቀን ነው የሚናገረው። ሁለተኛ ተሰሎንቄ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። የሰይጣን ስራ ነው። ይሄ አመፃ፣ ይሄ ሁሉ ድንቅ ታምራት የሰይጣን ስራ ነው ነው የሚለው። ይፈውሳል። ይፈውስ። ለምንድን ነው የማይፈውሰው ሰይጣን? ስጋ በስጋ አታልሎ ነፍስህንን ሁሉ የሚወስድ ከሆነ ለምንድን ነው ከላይ እሳት ያወርዳል ይላል። ብዙዎችን ያታልላል። እኛ መድኃኒታችን ፈውሳችን ከሁሉ በላይ የድንቁ ሁሉ ታምራቱ በላይ ሁሉ የታምራቱ ሁሉ ቁንጮ የሆነው ኢየሱስ መዳናት ኢየሱስ መስቀል ላይ ሆኖ እኔን ማዳኑ ነው። ድንቅና ታምራት አመፀኛ ትውልድ ድንቅና ታምራትን ይፈልጋል፣ ምልክትን ይፈልጋል። አመፀኛ ትውልድ ጌታ እንደዛ ነው ያለው። ክፉ አመንዝራ ትውልድ በምን ያመነዘረ? በመንፈስ ያመነዘረ። ድንቅና ታምራት ኦ ቲቢ ጆሹዋ ድንቅና ታምራት ያደርጋል። ነፍስህን እያረደ ነዋ። ነፍስሽን እያረደ ነው። እኛ በዛ አይደለም የአንድን እንትን የምንለካው፣ በቃሉ ነው የምንረካው፣ በክርስቶስ ነው የምንለ። መለኪያችን ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። ምን ምልክት ታደርጋለህ? ከዮናስ በባህር ልብ 3 ቀን 3 ሌሊት እንደሆነ እንደዚሁ የሰው ልጅ ይሆናል። እዚያ የበለጠ ሌላ ምልክት የለም። ክብር ታምራት የለም። ትልቁ ታምራት ይሄ ነው። የእግዚአብሔር ልጅ ኢየሱስ ዝቅ ብሎ ተዋርዶ ለኛ። ስለዚህ ይሄም ስሙ፣ የምትሰሙ አላችሁ አይደል? የምትሰሙ ካላችሁ ስሙ። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት የማን? የሰይጣን በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፃም መታለል ሁሉ እንደ ሰይጣን አሰራር ነው። እያታለለ እያጨበረበረ። ስለዚህ ንስሐ የምትገቡ ግቡ። ዝም ብሎ ይሄ የአጉል የቲክቶክ ጫጫታ እንትን የሚል አይምሰልሽ። ምንም የሚያደርግልሽ ነገር የለም። ረጋ በይ፣ ጊዜ ውሰጅ፣ ከቃሉን አንብቢ፣ አንብብ፣ ክርስቶስን ፈልጉ። ጌታ ሆይ አድነኝ፣ ዓይኖችን ወደ አንተ አነሳለሁ፣ በዓለቱ ላይ መስርተኝ፣ እስከ መጨረሻው እጸና ዘንድ ከሚያታልለው ከሚያጭበረብረው ዓይኖችን ሰውረህ ያንተን ክብር፣ ያንተን ታላቅነት፣ ያንተን ሞገስ፣ ያንተን አባትነት እያየሁ እስከ መጨረሻው እስከ ሞት ድረስ በፊትህ እንድቆም እርዳኝ። እስከ መጨረሻው እንድቆም እርዳኝ። አለበለዚያ በሐሰተኞች ድንቆች የኔን ይህን ነው ፕሮግራሙን አታዩ ማታዩ አትዩት። ምክንያቱም የሚታረዳለ ይታረዳል፣ የሚሞት የሚጠፋለ ይጠፋል፣ አናት ላይ የሚደረግ አለ ይሆናል። ነገር ግን እኛ በእውነትና በመንፈስ ክርስቶስን እየፈለግን በጌታ ላይ ሙጥናን ብለን እሱነን ይዘን በአለቱ ላይ ጸንተን እስከ ፍጻሜው እንኖር ዘንድ ይገባል። የሚያስፈልገን ድንቅም አይደለም፣ ታምራትም አይደለም፣ ምንም አይደለም። የሚያስፈልገኝ ኢየሱስ፣ የክርስቶስ እውቀት፣ የክርስቶስ ጥበብ፣ የክርስቶስ ማዳን፣ የእሱ ክብር ነው። እሱን እስካይ ድረስ ያለፈውንን ወደፊት እንትን እያልኩ እጆችን ወደፊት እዘረጋለሁ እንዳለው እንደ ጳውሎስ እኛ የክብሩን እንትን እስክናውቅ ድረስ ልንበረታ ያስፈልገናል። ስለዚህም ምክንያት በእውነት ያላመኑ፣ በእውነት አላመኑም ማለት ነው። ዝም ብለው ነው፣ በውሸት ነው ያመነው ሁሉ። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ለዚህ ነው አሁን የተደናገጥ ነው። ነቃ፣ ልክ ከእንቅልፍ እንደሚነቃ፣ wow ምን አረግነ? በቃ ያ ነፍሴ ተጨነቀች፣ ያ ትጨነቃለች። ምክንያቱም ገደል እንደገባን ስለምናውቅ ነው። አታላዮች እንዳታለሉን አሁን መንቃት አለብን። ወደ ቃሉ ተመለሱ። የክርስቶስን ቃል ያዙ። ጌታን ኢየሱስን እንፈልግ፣ ወደ እርሱ እንመለስ። ከቃሉ ውጭ፣ ቃል ለሰማይ ቃል ለምድር፣ ከቃሉ ውጭ ምንም አልፈልግም ብሎ፣ ከክርስቶስ ውጭ ምንም አልፈልግም፣ ከመንፈሱ ውጭ ምንም አልፈልግም፣ ከእግዚአብሔር ውጭ ምንም አልፈልግም። የምፈልገው ጌታዬን አምላኬን ነው። ክብሬም በእርሱ ዘንድ አለ። ሙታችኋልና ክብራችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም ከእርሱ ጋር በክብር ትገለጣላችሁ የሚለው የእግዚአብሔር ቃል። ስለዚህ ዓይኖቻችሁን አንሱ ወደ እግዚአብሔር። ለዚህ ነው እቀጥላለሁ ወደፊት ጌታ ቢፈቅድ። የምትሰሙ ካላችሁ ስሙ፣ share የምታደርጉ ካላችሁ አድርጉ፣ አታደርጉም ደግሞ አታደርጉ። ምክንያቱም እኔ መንገሬን ነው። ወንጀላችን ይሄ ነው። ለዚህ ነው አሁን እነዚህ አገልጋዮች ሁሉ የተጨነቁት፣ ግራ የተጋቡት። እንዴት እዚህ ደረስን? በምን መልኩ እንዲሆን? አሃ፣ ተኩላውና እንትኑ መለየት ሲቸግራቸው፣ ተኩላውና በጉን አሁን መለየት ሲቸግር ተደባልቆ ተደባልቆ መለየት አቃታቸው። ወንጀላችን ይሄ ነው እኛ የወንጌላውያን። ስለዚህ አስተውሉ። የምትመለሱ ተመለሱ፣ የማትመለሱ ደግሞ ቀጥሉ ቀጥሉ። በሰይፍ የሚገደል በሰይፍ ይገደል ዘንድ ይገባዋል። አናት ላይ ቢደረግ ዘንድ ይገባዋል። በክርስቶስ የሚያምን፣ በክርስቶስ የሚኖር፣ በጌታ ጸጋ ጸንቶ የሚኖር ደግሞ እርሱ ደግሞ ክብሩን ይቀበላል። ስለዚህ ያለንበት የጨለማ ዘመን ነው፣ የጥፋት ዘመን ነው። የቤተ ክርስቲያን ታላቅ የፈተና ጊዜ ነው እና ልንጸልይ ፊቱን ልንፈልግ ይገባል። ደህና ሁኑ። ጌታ ኢየሱስ በነገር ሁሉ ይርዳን። ደህና ሁኑልኝ።